ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ሴቶች ስለ ወንድ ሳይረፍድ ማወቅ ያለባችሁ 10 እውነታዎች በሚል ሐሳብ ነው። እንግዲህ ይህን ቪዲዮ እስከ መጨረሻው ከተከታተላችሁ የነገ 20፣ 30 እና 40 የህይወት ጉዟችሁን ታተርፋላችሁ ማለት ነው። ወደ ሐሳቡ እናልፋለን። የመጀመሪያው ባቀረብሽው ዋጋ ልክ ያስተናግድሻል። ይሰማል አይደል? ያወራሁት አንቺ ራስሽን ለሱ ባቀረብሽለት ልክ ነው ወንድ የሚቀበልሽ። ራስሽን ዋጋ ያላት ሴት፣ ራሷን ያከበረች ጤነኛ ሴት አድርገሽ ካቀረብሽለት በዛው ራስሽ ባቀረብሽለት ማንነት ውስጥ ይቀበልሻል። በዛ ልክ ደግሞ አይባልም ይሄ ቃል ግን ራስሽን እንደረከሰ አይነት ነገር አድርገሽ እንደምንም አድርገሽ የምታቀርቢለት ከሆነ በዛ መንገድ ያስተናግድሻል። ስለዚህ በየትኛው መንገድ ነው እንዲያስተናግድሽ የምትፈልጊው? እያልኩሽ ያለሁት ምንድነው፣ ራስሽን ማክበር ዋጋ እንዳለው ነው ማለት ነው። ሁለተኛ፣ ፍቅርን አንድ ሰው ብቻ አያስቀጥለውም። አንዳንዶች ታውቃላችሁ፣ እነሱ ናቸው ደዋዮች፣ እነሱ ናቸው text አድራጊዎች፣ እነሱ ናቸው ፈላጊዎች። በዚህ መንገድ ፍቅር ይቀጥላል እንዴ? ፍቅር በዚህ መንገድ እኮ አይቀጥልም። ስለዚህ መሆን ያለበት ከሁለታችሁም direction፣ ዛሬ በዚህ ሰዓት ላይ ገና relationship ላይ ያላችሁ፣ አንቺ ብቻ ደዋይ፣ አንቺ ብቻ ፈላጊ በሆንሽበት time ላይ የነገ ህይወት ይኖረኛል፣ ነገ የተሳካ ትዳር መሰረታለሁ የሚል አስተሳሰብ በፍጹም እንዳታስቢ፣ እንዳትጠብቂ። ስለዚህ ፍቅርን ከአንድ ወገን ብቻ አይሰጥም ወይ ደግሞ በአንድ ወገን ብቻ አይመራም። ከሁለታችሁም side መሆን አለበት። ሶስተኛ፣ በራሱ ከማይተማመን ወንድ ጋር በፍጹም አብረሽ እንዳትሆኚ። በነገራችን ላይ ከወንድ ጋር ብቻ ሳይሆን ሲጀመር ከየትኛውም አይነት ሰው ጋር በራስ መተማመን ከሌለው ሰው ጋር ኃላፊነት ውስጥ እንዳትገቡ። የምሬን ነው የምላችሁ። በ relationship ዙሪያ ደግሞ እንግዲህ ለሴቶች ስለሆነ advice እየሰጠሁ ያለሁት፣ ቢያንስ በራሱ የሚተማመን ወንድ ምን እንደሚያደርግ ያውቃል፣ ነገውን ያውቀዋል፣ ያስባል፣ ያስተውላል። ስለዚህ በቻልሽው አቅም በራሱ መተማመን ከሌለው ወንድ ጋር በፍጹም አብረሽ እንዳትሆኚ። አራተኛ፣ ነገሮች ሲሳኩና ሲለወጡ ባህሪው ሊቀየር ስለሚችል ካሁኑ ማንነቱን አጥኚ። ያው ይሄ ማንነት ስለ ወንድ ብቻ ሳይሆን በዚህ ምድር ላይ ያለ ሰው በሙሉ የሆነ ቦታ ላይ ከነበረበት የሆነ ስኬት ላይ ሲደርስ የሆነ ነገር ይለወጣል አይደል? ስለዚህ እያወራሁሽ ያለሁት በጣም ብዙ ሰዎች ወደ I mean በጣም ብዙ ሴቶች እየተሸወዱ ከሚገኙበት ነገር መካከል ምንድነው፣ መጀመሪያ በድህነት ላይ ወይ ደግሞ ብዙም ነገሮች ሳይሳኩ በነበረበት time ላይ ለነሱ ያለውን ጤነኛ የሆነ ፍቅር ይሁን አይሁን የሚለውን ነገር ሳያረጋግጡ ዝም ብሎ ይቆዩና ልክ ነገሮች ከተለወጡ በኋላ ተጥለው ይኬዳሉ ወይ ደግሞ ሜዳ ላይ ይወድቃሉ። ስለዚህ አሁን እየጠየኩሽ ያሉት ማድረግ ያለብሽ ሳይቀየሩ ነገሮች ሳይሄዱ ብዙ ነገሮች ሳይለወጡ በፊት ለኔ ያለው ፍቅር እውነተኛ ነው ወይስ አይደለም የሚለውን ነገር አረጋግጪ። በእርግጥ ይሄ ምክር አይመከርም፣ እንደዚህ ተብሎ አይመከርም። ግን እኔ ለሴቶች እራራለሁ። ቢያንስ ምንም ቢሆን እህት አለኝ፣ ትንንሽ እህቶች አሉኝ። አይባልም ይሄ ምክር ይገባኛል። ግን ቢያንስ ለራስሽ የሆነ ነገር ያዥ፣ ወይ ስራ ይኖርሽ ወይ የራስሽ ገቢ ይኖርሽ፣ ወይም ደግሞ አብራችሁ ከሱ ጋር በነበራችሁበት time ላይ ቢያንስ አይታወቅም የሆነ ነገር እንኳን ቢፈጠር survive ልታደርጊበት የምትችይውን ነገር በቻልሽው አቅም ሊኖርሽ ይገባል። ነገ ዋጋ እንዳትከፊ ነው። እሺ፣ በጣም ስለምወዳችሁ ትንሿ እህቴ እዚህ ውስጥ የሰማችሁ ካላችሁ ስለምራራላችሁ ነው እየነገርኳችሁ ያሉትና ሞኞች እንዳትሆኑ በቻላችሁ አቅም። አይታወቅም። ሁሉንም ወንድ ደግሞ እያልኩኝ አይደለም። አንዳንዶች በጣም ጥሩ ልብ ያላቸው አሉ። አብረው ሲቀየሩ አብረው ነገንም በቃ እንዴት ብዬ ልንገራችሁ እሷ ነበረች ከጎኔ ብለው እጅግ አድርገው የሚያመሰግኑ አሉ። አንዳንዶች ደግሞ ነገሮች ሲቀየር ጥለው የሚያልፉ አሉ ከተጠቀሙ በኋላ። So ተጠቅሞብሽ የሚጥልሽ እንዳትሆኚ በቻልሽው አቅም አረጋግጪ ዛሬ። አምስተኛ፣ የዋሸሽ ወንድ ጤነኛ አይደለም፣ እያጭበረበረሽ ነው። ትንሿ እህቴ በደንብ አድርገሽ አዳምጪ። ዛሬ ገና ካሁኑ ውሸት ከጀመረ የሆነ ወንድ ጤነኛ አይደለም። እርግጠኛ ሆኜ ልንገራችሁ ብዙ ሴቶች የምትሸወዱትን ያፈቀረ እውነት ያፈቀረ ወንድ ያፈቀራትን ሴት የመዋሸት አቅም አይኖረው፣ እውነቱን ይናገራል። ይህን ስላችሁ ትንሹንም ትልቁንም ውሸት እያልኳችሁ አይደለም፣ ግን አለ በቃ ላፈቀራት ሴት ታማኝ ነው። በመሰረቱ ያፈቀረ ወንድ ውሸት ደረጃ የሚያደርሰው ድርጊት ውስጥም አይገባምም አያደርግም። ቢያደርግ እንኳን ምናልባት relationship ኣችሁን ለመጠበቅ አስቦ maybe ተገዶ ከሆነ እንጂ አጓጉል ውሸቶች ውስጥ አይገባም። ስለዚህ ገና ካሁኑ እየዋሸሽ ከሆነ እያጭበረበረሽ ነው። የሆነ ነገር ከጀርባሽ እየሰራ ነው፣ እያደረገ ነው። አንቺም እየተዋሸሽ የምትቀጥይ ከሆነ እንግዲህ ቀጥይ፣ ተስማምቶሽ የምትቀጥይ ከሆነ። እያወራሁሽ ያለሁት ግን ቆም ብለሽ ለመጠየቅ ሞክሪ። ዝም ብለሽ እየተዋሸሽ እየተጭበረበርሽ የምትኖሪ ከሆነ አንቺኛዋ ሞኝ ነሽ ማለት ነው።
ስለዚህ ቆም ብለሽ ጠይቂ። ስድስተኛ፣ ቆንጆ መሆንሽ መልካም ነው፣ ግን ስብዕናሽን ገንቢ። በጣም ብዙ ሴቶች የምትሸወዱትና የምትታለሉትን ነገር ልንገራችሁ። ያላችሁ ውበት እድሜ ልክ የሚቆይ ይመስላችሁ ሴቶች አሉ አላችሁ አሉ። አንዳንድ ሴቶች አጋጥሟችሁ ያውቅም? በቃ ከነሱ በላይ የለም፣ ከነሱ በላይ ሰው የለም፣ ከነሱ በላይ አረ አለ፣ ከእናንተ በላይ አለ። ስብዕና የገነባች ሴት፣ ማንነት ያላት ሴት፣ ጤነኛ የሆነ ሴት። በእርግጥ አዎ ብዙዎቻችሁ ስትሉም አያለሁ፣ comment ላይም ስትጽፉ አስተውላለሁ። ስብዕናዋ ጥሩ የሆነ፣ personality ዋ ጥሩ የሆነ ሴት እናንተ ወንዶች አትፈልጉ የሚባልበት ጊዜ አለ። ያው እነሱን የማይፈልጉ ሴቶች፣ እነሱን የማይፈልጉ ወንዶች ጤነኛ ያልሆኑ ወንዶች ናቸው በመሰረቱ እንጂ ጤነኛ የሆነ ወንድ፣ ትዳር ማለት ምን ማለት እንደሆነ የገባው ወንድ፣ ነገ የሚባል ህልም ያለው ወንድ ከመልኳ ምናምን ምናምን ጥሩ ሆኖ ማንነቷ ጥሩ ካልሆነ ሴት ጋር ምንም አያደርግም፣ ምንም አይሰራም። ስለዚህ ያው አልበሰለም ማለት ነው በሌላ አማርኛ ባጭሩ። አሁን ምንም ህይወት ምን ማለት እንደሆነ ገና አልተረዳም፣ አልገባውም። በዚህ አጋጣሚ ደግሞ አንዳንድ ሴቶችም አላችሁ ልናገር፣ ምንም ናችሁ እኮ እንዴ! ምን ከወፍራሟም ከቀጭኗም ከመካከለኛው ምንም የሚለያችሁ ነገር የለም እኮ። እኔ አንዳንዶች ይገርመኛል። Artificial ነገር ላያችሁ ላይ ለጣጥፋችሁ ጸጉራችሁ፣ ፊታችሁ፣ ሁሉ ነገራችሁ artificial አድርጋችሁ የምትመኩ ሴቶች ወዳቂ ነሽ፣ አንድ ቀን አትርሺ፣ ትወድቂያለሽ። ይልቅስ personality ሽ ላይ ገንቢ፣ ማንነትሽ ላይ ገንቢ ብላችሁ የሆነ አላስፈላጊ ነገሮች ውስጥ አትግቡ። ስለዚህ ውበት ከንቱ እንደሆነ ይግባሽ፣ ውበት ሐሰት እንደሆነ ይግባሽ። የሆነ ቀን ትወድቂያለሽ። የሆነ ዛሬ ተንጋጋልሽ ወንድ ሁሉ የሆነ ሰዓት ላይ ዞር ብሎ የማያይበት ጊዜ ስለሚመጣ በቻልሽው አቅም ውስጥሽ ማንነትሽ የምትገነቢ የተሻለ ነው። ሰባተኛ፣ ያደገና ትልቅ የሆነ ሁሉ ባል መሆን እንደማይችል እወቂ። ከዛ ይልቅ የሚወስን፣ ታታሪ፣ የሚረዳ አቋም ያለው ወንድ እንደሆነ check አድርጊ። አንዳንዶቻችሁ ትዘነጋላችሁ። በቃ ትልቅ የሆነ ወንድ ሁሉ በቃ እንትን ማለት ይችላል፣ ማግባት ይችላል፣ ወይ ደግሞ አብሮ መሆን እንደዛ አይደለም። በእርግጥ አስተዋይ ሴቶች እንዳላችሁ አስተውላለሁ። አንዳንዶች ግን ከትልቅ ወንድ ጋር ብቻ ገና፣ በተለይ ደግሞ እድሜያችሁ ገና ይሄ ከ20 ዓመት በታች የሆናችሁ ሴቶች ምናምን ምንድን ነው ማለት ወንድ ትልቅ ስለሆነ እንትን ማለት ይችላል ብለሽ ነው፣ afford ማድረግ ይችላል ብለሽ አስበሽ ነው? አይደለም። ትልቅ መሆን የሆነ የሰውነት ግዝፈት ምናምን አይደለም። ትልቅ መሆን የህልም ነው። ትልቅ መሆን የነገ፣ ትልቅ መሆን ከህይወት አንጻር ነው። እሺ፣ ትልቅ መሆን በቁመትና በሆነ በእንትን አይደለም። ስጋ በውፍረት በግዝፈት አይደለም። ትልቅነት ያለው ውስጥ ነው፣ ልብ ውስጥ ነው፣ አይምሮ ውስጥ፣ ነገ ህልም ውስጥ ስለሆነ ትልቅነትን ምረጪ። ይሄ የስጋ ትልቅነትን ሳይሆን የህይወት፣ የአመለካከት፣ የአስተሳሰብ ትልቅነት። ስምንተኛ፣ ነገን በዛሬ ውስጥ የተመለከተን ወንድ ምረጪ። ግልጽና አጭር አማርኛ፣ የነገ ህይወቱን በዛሬ ውስጥ ነገ ይሄን አሳካለሁ፣ ይሄን አደርጋለሁ፣ ይሄ ህይወት ይኖረኛል፣ በዚህ መንገድ ተጉዤ ነገሮችን አስተካክላለሁ ማለት ብቻ ሳይሆን ደግሞ እርምጃም የጀመረ ወንድ፣ ጉዞ ውስጥ ያለ ወንድ። አንዳንድ ሴቶች የሚሸወዱትን ነገር ልንገራችሁ። እዚህ ምድር ላይ ሁሉም ሰው የስኬት ማማ ላይ በአንዴ አልመጣም አይደል? በአንዴ ስኬት ማማ ላይ የመጣ ሰው አለ እንዴ? ምናልባት በቤተሰብ ውርስ ወርሶ ከሆነ okay፣ ምናልባት እንደዛ ሊሆን ይችላል። ከዛ ይልቅ ግን ሁሉም ሰው በ process ነው አይደል? በሂደት ነው ስኬት ላይ፣ ሀብት ላይ፣ ድሎት፣ ተድላ ላይ፣ ሁሉም ነገር ላይ የተደረሰው። ስለዚህ አንዳንድ ሴቶች ይቆጫሉ። ልክ የሆነ ትላንትና ላይ አብሯቸው የነበረ ወንድ ለምሳሌ ምንም አይኖረው ይሆናል። ለምሳሌ ገንዘብ አይኖረው ይሆናል። ግን ልጁ ህልም ሊኖረው ይችላል። ያ ወንድ ራዕይ ሊኖረው ይችላል። ነገ ማሳካት የሚችለው አቅም ውስጡ ራሱን ሊያቅ ይችላል። ማወቅ ብቻ አይደለም ደግሞ እንቅስቃሴም እያደረገ ሊሆን ይችላል። ከዛ ከዚህ ወንድ ጋር አይ እኔ ምን እንትን አስባለኝ፣ ምን ዋጋ አስከፈለኝ ብለው ይተውትና ሌላ የተሻለ ወንድ ጋር ፍለጋ ይሄዳሉ። ከዛ እዛ የተሻለ ወንድ ጋር ከሄዱ በኋላ፣ የተሻለ ምላችሁ ከዛ ወንድ ምናልባት በጊዜው የተሻለ፣ በገንዘቡ ባለው ነገር የተሻለ ጋር ይሄዳሉ። አንዳንዶች ጥሩ ነገር ያጋጥማቸዋል። አንዳንዶች ደግሞ መጠቀሚያ ብቻ ሆኖ የሚቀሩ አሉ። ከዛ ይሄኛው መጀመሪያ ጥለውት የሄዱት ከጊዜ በኋላ successful ይሆናል፣ ይሳካለታል፣ ያልፍለታል። ከዛ በኋላ ያዙ ይልቀቁኝ፣ ምነው ባልተውኩት አይነት ነገር። በዚህ አጋጣሚ ለትንንሽ እህቶች የመናገር የምፈልገው ነገር ምንድነው? ምናልባት እጮኝነት ውስጥ ያላችሁ፣ relationship ውስጥ ያላችሁ ሰዎች፣ even if ትዳር ውስጥ ያላችሁ፣ በእርግጥ ያው ትዳር ውስጥ ሆናችሁ አንዴ ከገባችሁ ያው መውጣት አትችሉም፣ ታውቃላችሁ። ያው እስልምናውን አላውቀውም፣ እኔ ክርስትና ውስጥ ስለሆነ ያለሁት በእኛ አይፈቀድም፣ መውጣት አይቻልም። ግን ገና እጮኝነት ላይ ያላችሁ ሰዎች አብሯችሁ ያለው ወንድ ቢያንስ ህልም ካለው፣ ቢያንስ ነገ አሳካዋለሁ ብሎ የሚያስበው የሆነ ነገር ካለ፣ እንዴ ከዚህ ወንድ ጋር መጣበቅ እኮ ነው ያለብሽ፣ ከዚህ ወንድ ጋር አብረሽ ነው መሆን ያለብሽ። ይህን ስልሽ አንቺ በራስሽ ምንም ነገር ማድረግ አትችይም እያልኩሽ ሳይሆን ቢያንስ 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 ህልም አለው ይሄ ልጅ፣ ነገ ይቀየራል፣ ነገ ያልፍለታል። እዚህ ምድር ላይ ሁሉም የጊዜ ጉዳይ ነው።
የቆመም እንደ ቆመ ላይቀር ይችላል፣ ሊወድቅ ይችላል። የወደቀውም ደግሞ እንደወደቀ ላይቀር ይችላል፣ ሊያልፍለት ይችላል። ስለዚህ በቻላችሁት አቅም ነገን በዛሬ ውስጥ ያየን ወንድ ጋር አብራችሁ መሆናችሁን አትዘንጉ። ዘጠነኛ፣ በዚህ አጋጣሚ አንድ ነገር ላስታውሳችሁ። ይህን ቪዲዮ እስካሁን እያያችሁ like ያላረጋችሁ ሰዎች please ለሌሎችም ደርሶ መጠቀሚያ እንዲሆን እንዲማሩበት ይህን ቪዲዮ like ማድረግ አይከብድም አይደል? Like አድርጉት። Subscribe ያላረጋችሁ ሰዎች ደግሞ subscribe የሚለው ምልክት በመጫን እንደዚህ የሚጠቅሙ ቪዲዮዎችን በምለቅ ሰዓት እንዲደርሳችሁ ማድረግ ስለምትችሉ subscribe የሚለው ምልክት በመጫን ቤተሰብ መሆን እንችላለን። ዘጠነኛ፣ ብዙ ሴቶችን ከሚያውቅ ወንድ ተጠንቀቁ። ሴቶች፣ በጣም ብዙ ሴቶች ከሚያውቅ ወንድ ተጠንቀቂ አደራሽ። ያው ይህን ስልሽ አትምረጩ አብረሹ አትሁኚ ሳይሆን ተጠንቀቁ። ያው ይገባችኋል ስለምን እያወራሁ እንደሆነ። ብዙ ሴቶችን የሚያውቅ ወንድ ትንሽ ዋጋ ሊያስከፍልሽ ይችላል። ስለዚህ በቻልሽው አቅም መጠንቀቁ ለራስሽ ነው፣ ለራስሽ ነው። 10ኛውና የመጨረሻው አላስፈላጊ የህይወት ዝርዝሮች ውስጥ አትግቢ። ስላለፈው ህይወትሽ አሁን ላይ አብሮሽ ላለ ፍቅረኛሽ ወይ ደግሞ እጮኛሽ እንዲሁም ባልሽም ሊሆን ይችላል። በእርግጥ አትዘርዝሪ አንዳንድ ጉዳዮችን፣ ሊያስፈርድብሽ ይችላል። በነገራችን ላይ normal ሊመስል ይችላል አይደል? የትላንትና ህይወታችሁን ከመታወቅ አንፃር already it's past፣ ሰው በትላንትና ህይወቱ እንትን አይባልም፣ አይመዘንም ምናምን ይገባኛል። I know አይመዘንም ማለት ግን አይምሮ ውስጥ አይቀርም ማለት አይደለም። የሆነ time ላይ conflict በመካከላችሁ ይሄ ግጭቶች ምናምን ሲፈጠሩ ድሮም እኮ አንቺ ብሎ ሊጀምርልሽ ይችላል። ትላንትና እኮ አንቺ እንዲህ ነበርሽ፣ አንቺ እኮ ከዚህ ህይወት ምናምን ብሎ ሊያስፈርድብሽ ይችላል። So እኔ ምን አገባኝ ስለ ትላንትና ህይወቴ አንስቶ እንትን ብለኝ ምናምን የምትይ ከሆነ go ahead፣ ቀጥይበት። አጸፋውን ግን ትቀበይዋለሽ። እያወራሁሽ ያለሁት ግን እዚህ ነተካራ ውስጥ ከምትገቢ አፍሽን ብትሰበስቢ አይሻልም? አፍሽን ብትዘጊ አይሻልም? አላስፈላጊ የህይወት ንትርኮች ውስጥ ከምትገቢ ገና አሁን ባለሽበት ጊዜ ላይ ምን ነው አፍሽን ብትሰበስቢ። በቃ አንዳንድ ያሳለፍሻቸው life ኦች አሉ። አሁን ላይ ጤነኛ ነኝ ተስተካክያለሁ ብለሽ የምታምኚ ከሆነ፣ አሁን ላይ በቃ የትላንትና ህይወት ውድቀቶቼ ናቸው ተምሬባቸዋለሁ ብለሽ የምታስቢ ከሆነ በቃ ቆም በይና ትላንት ጥሩ አልነበርኩም ይሄ ነበረ ምናምን ብለሽ በቃ ይሆናላ highlight ኡን ነገሮች እንጂ ማለፍ ያለብሽ ዝርዝር deep ወሬ ውስጥ አትግቢ። ለምን መሰለሽ? ላይመስልሽ ይችላል። የትኛውም ወንድ የአእምሮ ህመም ነው የሚፈጥርበት። አሁን ቁጭ ብሎ ትላንትና ስለ past ስላሳለፍሽ፣ ከወንድ ጋር ስላለሽ የህይወት ውጣ ውረዶች፣ ያሳለፍሻቸውን ነገሮች ምናምን ልክ እነዛ ማሰብ ሲጀምር ያመዋል። እውነት ደስ አይለውም። እኔ አሁን እንዴ እኔ ራሴ ደስ አይለኝም። የሆነ somebody ገላዬን አቅፎት ነበር ምናምን ምናምን ብለሽኝ ነግረሽኝ ከሱ ጋር እንትን ብያለሁ ምናምን ብለሽ ነግረሽኝ ከኔ ጋር ድጋሚ ሆነሽ ያማል አይደል? የአእምሮ ደስ አይልም። ብቻ ግን ደስ ባጭሩ እንትን አትበሉ። በቃ deep የሆኑ ዝርዝር ውስጥ አትግቡ። ሰው የትላንትና ህይወቱ ትላንትና ነው። ዛሬ በአዲስ life ህይወታችሁን ጀምሩ። ግን ጤነኛ ሆናችሁ ጀምሩ። አባካኝ ሆናችሁ እንዳትጀምሩ። ስለዚህ እነኚህን አሁን የነገርኳችሁን 10 ነገሮች በታማኝነትና በጥሞና አድምጣችሁኝ የምታደርጉት ከሆነ የነገ ህይወታችሁን ታተርፋላችሁ በሚል አስባለሁ። እኔን በግል ማናገርና ማማከር የምትፈልጉ ሰዎች ከታች description ላይ አስቀምጥላችኋለሁ። የቴሌግራም username አስቀምጥላችኋለሁ። በዛ እየመጣችሁ direct ልታወሩኝ ትችላላችሁ። ሌላ ተመሳሳይ ቪዲዮ ይዤ እስከመጣ ድረስ መልካም ጊዜ።